Wow፣ ሀይሚ ቅመም እንግዲህ እምር ድምቅ ፏ ዘና ብላለች። ዛሬ እንግዲህ አዲስ ነገር አለ ማለት ነው። የብሩክና የሀይሚ ነገር እንግዲህ ዛሬ ተፈቶ ሊንዳም ትመጣለች ማለት ነው። እጅግ በጣም ደስ የሚል ቪዲዮ እንጠብቃለን። እችላለሁ፣ ያሰብኩት ቦታ ለመድረስ ማንም አይከለክለኝም፣ ከፍቴ ስኬቴ ይቀጥላል። ሀይሚ ስማርት መጣችላችሁ እንግዲህ አበባ መስላ ማለት ነው። ሞዴል መስላ መጣችላችሁ ማለት ነው። እና ተቀበል እንግዲህ እንደ እድሜ እንደ እድሜያችሁ ተከበሩ በማለት እንግዲህ ሀይሚ እንግዲህ ማለት ነው እምር ድምቅ ብላ መታለች ማለት ነው። Wow ብያለሁ። የምር ሀይሚን አለማድነቅ እንዴት ነው የሚቻለው? እንዴት ነው ያማረባት! ደስ የሚል ጊዜ ዛሬ ይኖራል ብዬ አስባለሁ። በአዲስ ነገር ይመጣሉ ብዬ ነው እምጠብቃቸው። አዲስ ነገር ይኖራል። ዛሬ እንግዲህ ሊንዳንም ጠርታ ቡራንም ጠርታ እውነቱን ተናግራ ወደ ሰላም ወደ ፍቅር ይመጣሉ ብዬ እጠብቃለሁ በጉጉት ማለት ነው። አይ አታምርም? ሀይሚ በጣም ነው የምታምረው፣ የምሬን ማለት ነው። በቃ ምን ልበላችሁ፣ እችላለሁ ሁሉን ነገር፣ እኔ ያሰብኩትን ያቀድኩትን ከእቅዴ ማንም ንቅንቅ የሚያደርገኝ የለም። ወረደች ጣልናት ሲሉኝ ከፍ ብዬ እየተገኘው ነው። ገና አድጋለሁ፣ ገና ከዚህ በላይ ሄዳለሁ እያለች ነው ማለት ነው። እንግዲህ ራሷን እያደነቀች ነው እና wow የምር በጣም ነው የምታምረው። በጣም ጎበዝ ነሽ፣ በጣም ታታሪ ነሽ። በጣም ከዚህም በላይ ገና በሚሊየን የሚቆጠር ቤተሰብ ታፈሪያለሽ ማለት ነው እና እንግዲህ ምን ላለው ፈጣሪ ከሰው ዓይን ያውጣሽ። ሰላም ሰላም ቤተሰብ እንዴት ናችኋለን? ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ በአዲስ ነገር መጥቻለሁ ማለት ነው። ትናንትና ሊንዶን አይታችኋት ከሆነ እየጨፈረች ነበርና ደስ ብሏታል። እየዘለለች በጎንደር ሙዚቃ እየጨፈረች አይታችኋት ከሆነ live ላይ እየቀወጠችው ነበርና እንግዲህ ነገሩ የተቋጨ ይመስለኛል የምር ማለት ነው። ማለት ዛሬ የምንጠብቃቸው በአዲስ ነገር፣ ትናንትናም ብሩክን አይታችሁታል እና እውነቱን ነግራ ሀይሚ እንግዲህ ዛሬ በቃ እስከ ዛሬ እየሰራሁት የነበረው እሄዳለሁ ያልኩትም ለእንደዚህ ለእንደዚህ ነው ብላ ወደ ሰላም ተመልሰው ነገሩ ይቋጫል ብዬ አስባለሁ። ስራ ነው እየሰሩ ያሉት በአንደኝነት ደረጃ። እንደገና ደግሞ አሁን ማለት ቪዲዮ ሰርተው ሲጨርሱ እዛ 4 ኪሎ ነው፣ እዛ ሰርተው ሲጨርሱ አሁንም በኋላ በኋላ እየተከተለ የሚቀርጻቸው ሰው አለና እንትን ፎቶ እየተለቀቀ እያየው ነበረ። እና ማለት ስራ እኮ ነው የሚሰሩት። ምንድን ነው ይሄ? እኮ ግልጽ ነው። ምንም ጥያቄ የለውም ማለት ነው። ስለዚህ ምን አስበው እንደሆነ አላቅም። የምር አንዴ ፎቶ ቀርጸው ተለቀቀ አይደል? አሁን ግን በተከታታይ ማለት ነው። ስለዚህ እንዳይሰሩ እንዴት ነው እንዳይሰሩ እየከለከሏቸው ነው ማለት ነው። እና ብቻ ሀይሚና ቡራ በቃ ቪዲዮ ስትሰሩ ከዚህ በኋላ ጥንቃቄ አድርጉ ብዬ አስባለሁ። በተቻላችሁ አቅም ማለት ነው። እናንተም የሚያስተምር ነገር ይዛችሁ ለመምጣት ሞክሩ። ከዚህ በኋላ የምር ደህና ቪዲዮ የሚያስተምር ከዚህ በኋላ ይዛችሁ ነው። እንግዲህ ደግሞ የሰው ልጅ ተጠብቆ አይድንም። እንግዲህ ከኋላ ከኋላ እያነሷቸው ነው ፎቶ እና በጣም ብዙ ቪዲዮ እየተለቀቀ ፎቶ እያየው ነው። በነገራችን ላይ እስከዛሬ ሲሰሩት የነበር አንድም የተጣሉበት ነገር የለም የምር ማለት ነው። ምክንያቱም አሁን ለምሳሌ ከሊንዳ ጋር የተገናኙ ቀን እንደዚህ የመጀመሪያ ጊዜ ሀይሚ በጣም እየሳቀች ነበር እዛ ቪዲዮ ላይ። እና አብረው ሲሄዱ ወይም አብረው ሲሄዱ ሲሆን በሌላ መንገድ ይሄዱና ሲሄዱ ለየብቻ ነው የሚሄዱ፣ ግን መንገድ ያገናኛቸዋል ማለት ነው። So ስራ ነው እየሰሩ ያሉት። ስለዚህ audience ተረጋግቶ ነገሩን አውቆ ቋጭተው ስራቸውን ቋጭተው በፍቅር እስከሚመጡ እንግዲህ እልካችንም ቢያልቅ እልካችሁም ቢያልቅ audience በትዕግስት ጠብቁ እላለሁ። አሁንም ሀይሚና ቡራ በፍቅር እንዲመጡ እንፈልጋለን ከዚህ ነገር ወጥተው ማለት ነው። እና ደግሞ ብሩክና ሀይሚ አሁን social media ላይ ስለሚነጋገሩት ነገር መልስ ባይሰጡ ደስ ይለኛል። የምሬን ማለት ነው። ሀይሚ መልስ ባትሰጭ፣ እናንተ በምትጽፉት story ላይ ነው እንትን ርዕስ እያደረጉ እየሰሩ ያሉ ማለት ነው። እና እንግዲህ እናንተም ሆናችሁ ሌሎች የምትታቹት በምትሰጡት story ላይ ነው። እና ስለዚህ እናንተ ወደፊት ከዚህ ነገር ወጥታችሁ ወደፊት ከስራችሁ በቃ አለ አይደል መዘናጋት እንደሌለባችሁ ይገባኛል። ቡራም ትናንት መልስ ሰጥቷል፣ አይታችኋል። በጣም ማለት ነው። በተለይ ስለ አረብ ሀገር የተናገረው ሰምታችኋል። ለምን ተናደዳችሁ ብሎ እሱ ራሱ በጣም ተናዷል። እና ምንም ማለት አይደለም እንግዲህ ያጋጥማል። እንዲህ ነው እኮ በቃ የአረብ ሀገር ሴቶች ሲባል እንደምታዩት ነው። Social media ላይ እያያችሁ ነው አይደለ? አንዱ እንግዲህ ሳውዝ አፍሪካ ነው ያለ፣ የ13 ሴቶችን የራቁት ቪዲዮ ይዞ 500,000 ብር ካላመጣችሁ እያለ የሚያስለቅስ አለ።
አያችሁ፣ እሱ እንግዲህ እንደዚህ አይነት ሰው አለ ደግሞ ተመልከቱ፣ አይጣ ላይ ድረስ ነውና። ስለዚህ በህይወታችን ዘመን ስንኖር ብዙ ፈተና ያጋጥመናል። በተለይ ታዋቂ ስንሆን ከፍ ስንል ብዙ እንቅፋት ይገጥማል። So ሀይሚና ቡራ አሁን ለሚወራው ነገር ለምሳሌ ለምለም በምታወራው ነገር ከዚህ ነገር ከዚህ mood ቢወጡ፣ መልስ ባይሰጡ፣ story ላይ ባይጽፉ ደስ ይለኛል። እነሱ በሚጽፉት story ላይ ነው እንግዲህ እየተናገረች ያለችው ማለት ነው የምሬ።